መስከረም 9 ቀን 2017 ዓመተ ምህረት እንደምንውላችኋል ውድ ተመልካቾቻችን፣ ከናሁ ቴሌቪዥን የቀን ዜናዎች ወደ እናንተ የሚደርስበት ጊዜው አሁን ነው። ከዜናዎቹ ጋር ኢሳያስ አሸናፊ ነኝ። አብራችሁኝ ቆዩ። በቅድሚያም የምስራቅ አፍሪካ የልማት በይነ መንግስታት ድርጅት ኢጋድ በኢትዮጵያና በሶማሊያ መካከል የተፈጠረውን ፖለቲካዊ ውጥረት በድርድር ለመፍታት ጥረት መጀመሩ ተሰማ። በኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ የተመራ ልዑክ በሶማሊያ ሞቃዲሾ ተገኝቶ ከሶማሊያው ፕሬዚዳንት ሀሰን ሼክ ሙሐሙድና ከውጭ ጉዳይ ሚኒስትሩ ጋር የተወያየ ሲሆን ይህንንም የሶማሊያ ፕሬዚዳንት ጽህፈት ቤትና ራሱ ኢጋድ በይፋ አስታውቀዋል። የሶማሊያ ፕሬዚዳንት ጽህፈት ቤት ባወጣው መግለጫ ፕሬዚዳንት ሀሰን ሼክ ሙሐመድ ከኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ በነበራቸው ውይይት የቀጠናውን ሰላምና ደህንነት ለማረጋገጥ በትብብር ለመስራት መስማማታቸውን ገልጸዋል። የኢጋድ ዋና ጸሐፊ ወደ ሶማሊያ የተጓዙት የመጀመሪያ ጉዳይ በኢትዮጵያና በሶማሊያ መካከል ያለውን ውጥረት በውይይት ለመፍታት ያለመ ሲሆን ይህንንም ለማሳካት የጅቡቲ፣ የኬንያና የአሜሪካ መንግስታት ድጋፍ ከጀርባ መኖሩ ተጠቁመዋል። ኢትዮጵያ በሶማሊላንድ በኩል የባህር በር ለማግኘት የሚያስችላትን የመግባቢያ ስምምነት ከተፈራረመች በኋላ በኢትዮጵያና በሶማሊያ መካከል ከፍተኛ ፖለቲካዊ ውጥረት መፈጠሩ ይታወሳል። ኢትዮጵያና ሶማሊያ በቱርክዬ መንግስት አሸማጋይነት የጀመሩትን ድርድር ሶስተኛ ዙር በዚህ ሳምንት መስከረም 7 ቀን 2017 ዓ.ም ይካሄዳል ተብሎ ይጠበቅ የነበረ ቢሆንም ድርድሩ መቋረጡ ወይም መተላለፉ ይፋዊ በሆነ መንገድ ሳይገለጽ የቀጠረው ቀን አልፏል። የኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ በሶማሊያ የነበራቸውን ቆይታ አስመልክተው በሞቃዲሾ መግለጫ በሰጡበት ወቅት የሀገሪቱ የሚዲያ ተቋማት የዋና ጸሐፊውን ዜግነት መነሻ አድርገው ኢጋድ የሶማሊያ ሉዓላዊነት ግዛትና አንድነትን በማክበር ረገድ ያለው አቋም ግልጽ እንዲደረግ ጠይቀዋል። ዋና ጸሐፊው በሰጡት ምላሽ ኢትዮጵያና ሶማሊላንድ የመግባቢያ ስምምነቱን በተፈራረሙበት ወቅት የሶማሊያ ሉዓላዊነት እንዲከበር በቅድሚያ ጥሪ ያቀረበው ኢጋድ መሆኑን ገልጸዋል። ኢጋድ ኢትዮጵያና ሶማሊያን ለማደራደር ከያዘው እቅድ በተጨማሪ ከሱዳን ተፋላሚ ኃይሎች ጋር የቆየ ቅርበት ያላቸውን የሶማሊያ ባለስልጣናትን በማሳተፍ የሱዳን ጦር ኃይሎች አዛዥ ጀነራል አብድልፈታህ አልቡርሃንና የሱዳን ፈጥኖ ደራሽ ኃይል አዛዥ ሙሐመድ ዳጋሎን ለማደራደር እንደሚፈልግ የዋና ጸሐፊው የሶማሊያ ቆይታ ሌላኛው ዓላማም ይህ እንደሆነ ተጠቁመዋል። የፕሮፌሰር በየነ ጴጥሮስ የክብር ሽኝት የቦታ ለውጥ ተደርጓል። ጉምቱ ፖለቲከኛ ፕሮፌሰር በየነ ጴጥሮስ ስርዓተ ቀብራቸው በዛሬው ዕለት የሚፈጸም ሲሆን የቀብር ቦታ ማስተካከያ እንደተደረገበት ቤተሰቦቻቸው አስታውቀዋል። ባሳለፍነው ማክሰኞ መስከረም 7 ቀን 2017 ዓመተ ምህረት በ75 ዓመታቸው ከዚህ ዓለም በሞት የተለዩት ፖለቲከኛና መምህር ፕሮፌሰር በየነ ጴጥሮስ ስርዓተ ቀብራቸው በዛሬው ዕለት ከቀኑ 8 ሰዓት ላይ ይፈጸማል። አስቀድመው በወጡ መረጃዎች መሰረት ስርዓተ ቀብራቸው 5 ኪሎ በሚገኘው በመንበረ ጸባዖት ቅድስት ሥላሴ ካቴድራል እንደሚፈጸም ተገልጾ የነበረ ቢሆንም የቦታ ለውጥ መደረጉ ታውቋል። የፕሮፌሰር በየነ ጴጥሮስ የሽኝት መርሃ ግብር በአዲስ አበባ ቦሌ ሚሊኒየም አዳራሽ ዛሬ መስከረም 9 ቀን 2017 ዓመተ ምህረት ከረፋዱ 4 ሰዓት ጀምሮ እንደሚከናወን ከቤተሰቦቻቸው የተገኘው መረጃ ጠቁመዋል። በተያያዘ ዜና በሀዲያ ዞን ሆሳህና ከተማ ሐሙስ ከጠዋቱ 2 ሰዓት ላይ በወንድማቸው ኮሎኔል በዛብህ ጴጥሮስ አደባባይ የለቅሶና ሻማ ማብራት ስነ ስርዓት መከናወኑን ለማወቅ ተችሏል። የፕሮፌሰር በየነ ጴጥሮስ ስርዓተ ቀብር ዛሬ ከቀኑ 8 ሰዓት ላይ በብርሃናት ዓለም ጴጥሮስ ወጳውሎስ መካነ መቃብር እንደሚፈጸም ከቤተሰቦቻቸው የተገኘው መረጃ ያስረዳል። ዜናዎቻችን አሁንም ቀጥለዋል። ህወሓት መፈንቅለ መንግስት ሊያደርግብኝ ነው ሲል የትግራይ ክልል ጊዜያዊ አስተዳደር አስታወቀም። በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ቡድን መፈንቅለ መንግስት ሊያደርግብኝ ነው ሲል በትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ የሚመራው ቡድን አስታውቋል። የትግራይ ጊዜያዊ አስተዳደር ርዕሰ መስተዳደር አቶ ጌታቸው ረዳን ጨምሮ ከህወሓት ጉባኤ ራሳቸውን ያገለሉ 16 የማዕከላዊ ኮሚቴ አባላት ዶክተር ደብረጽዮን ገብረ ሚካኤል የሚመሩት ቡድን በጊዜያዊ አስተዳደሩ ላይ መፈንቅለ ስልጣን ለማድረግ አቅዷል በማለት ክስ አቅርበዋል። የአቶ አቶ ጌታቸው ረዳ ቡድን ትናንት ምሽት መስከረም 8 ቀን 2017 ዓመተ ምህረት ባወጣው መግለጫ የዶክተር ደብረጽዮን ቡድን ሌሎችን ከፓርቲው የማሰናበት ሕጋዊ ስልጣንም ሆነ ሞራል የለውም በማለት የቡድኑ አባላት ከፓርቲው ስለመባረራቸው የተላለፈውን ውሳኔ አጣጥሏል። የደብረጽዮን ቡድን በትግራይ ክልል የዘር ማጥፋት ወንጀል እንዳልተፈጸመ ጭምር በመካድ በትግራይ ሕዝብ ላይ ተደጋጋሚ ክህደቶች እየፈጸመ ይገኛል በማለት የአቶ ጌታቸው ረዳ ቡድን ወቅሰዋል። ቡድኑ የህወሓትን ህጋዊ ሰውነት ለማስመለስ አደርገዋለሁ ባለው ፖለቲካዊ ድርድር የፓርቲው አባላትና ደጋፊዎች ከጎኑ እንዲቆሙም ጥሪ አድርጓል። የደብረ ጽዮን ቡድን ለስልጣን ሲል የትግራይ ህዝብ ላይ ተደጋጋሚ ክህደት እየፈጸመ ይገኛል ሲልም የጌታቸው ረዳ ቡድን ትላንት ምሽት ባወጣው መግለጫ አስታውቀዋል። አክሎም የትግራይ ህዝብ ላይ የተፈጸመውን ጄኖሳይድ ለስልጣኑ ሲል ወደ መካድ ደርሷል ሲል የከሰሰው የጌታቸው ረዳ ቡድን የዶክተር ደብረጽዮንን ቡድን ማንኛውም አካል ላይ ውሳኔ የማሳለፍም ሆነ እርምጃ የመውሰድ ፖለቲካዊ ሞራልም ሆነ ህጋዊ ስልጣን እንደሌለው ለህዝባችንና ለአባላቶቻችን ማሳወቅ እንወዳለን ብለዋል። የአቶ ጌታቸው ረዳ ቡድን ከፌዴራል መንግስት ጋር የህወሓትን ህጋዊ ሰውነት ለማስመለስ በምናደርገው ፖለቲካዊ ድርድር መላው አባላችንና ደጋፊዎች ከጎናችን እንዲቆሙ ጥሪ እናቀርባለን ማለታቸውን ከመግለጫው ለመመልከት ችለናል። ከቅርብ ጊዜያት ወዲህ በህወሓት መካከል የተፈጠረው ልዩነት እየተካረረ መምጣቱ ታውቋል። ላለፉት 3 አስርት ዓመታት የኢትዮጵያን ፖለቲካ በበላይነት ሲመራ የቆየው ህወሓት አሁን ላይ ለሁለት በመከፈል ውጥረት ውስጥ ገብቷል። ውድ ተመልካቾቻችን፣ ከናሁ ቴሌቪዥን የቀን ዜናዎች አሁንም እንደቀጠሉ ናቸው። አሁን ደግሞ ከባህር ማዶ ምንጮች ወደ ያዝናቸው ጉዳዮች እናመራለን። የመንግስታቱ ድርጅት በዓለም አቀፍ ደረጃ በዲጂታል ትራንስፎርሜሽን ላይ ያልተስተካከለ እድገት መፍጠሩን አስታወቀ። በዓለም አቀፍ ደረጃ ያልተስተካከለ የዲጂታል ትራንስፎርሜሽን መፈጠሩ በማደግ ላይና ባላደጉ ሀገራት ላይ ዳፋው የከፋ ሊሆን እንደሚችል ድርጅቱ አስጠንቅቋል። የተባበሩት መንግስታት የኢኮኖሚ ልማት ረዳት ዋና ጸሐፊ ናቪድ ሐኒፍ ባደጉ ሀገራት ላይ የዲጂታል ትራንስፎርሜሽኑ አገልግሎቱ የተሻለ ቢሆንም ነገር ግን እንደ አፍሪካ ያሉ በማደግና ባላደጉ ሀገራት ላይ ሲታይ ሰፊ የሆነ ልዩነት መኖሩን ተናግረዋል። በዓለም አቀፍ ደረጃ በሚገኙ ሀገራት የመንግስት የስራ አገልግሎቶችን ለማሻሻልና የሰዎችን ተሳትፎ ለማሻሻል ቴክኖሎጂን ማዘመን እንደሚጠቅም ዋና ጸሐፊው አስረድተዋል። የመንግስታቱ ድርጅት ባለስልጣናት በሰጡት መግለጫ በዓለም አቀፍ ደረጃ በዲጂታል ትራንስፎርሜሽን ደረጃ አጠቃቀም የተሻሉ ከሚባሉ ሀገራት መካከል ዴንማርክ፣ ጀርመን፣ ስፔን እና ሳውዲ አረቢያ ቀዳሚውን ድርሻ እንደሚይዙ አስታውቀዋል። ባለስልጣኑ አክለውም በዓለም አቀፍ ደረጃ የዲጂታል ትራንስፎርሜሽን ኢፍትሐዊነት ለመቀነስ በማደግ ላይ ባሉ ሀገራት በተለይም በአፍሪካ ሀገራት ተጨማሪ ድጋፍ እንዲደረግ ሲሉ ጠይቀዋል። ዘገባው የአፍሪካን ኒውስ ነው። በመጨረሻም ሳውዲ አረቢያ ከእስራኤል ጋር የንግድ ግንኙነት ለማድረግ ቅድመ ሁኔታዎችን አስቀመጠች። የፍልስጤም ነፃ መንግስት እንዲመሰረት እስራኤል እስካልፈቀደች ድረስ ሳውዲ አረቢያ ከቴል አቪቭ ጋር ጤናማ የሆነ የንግድ ልውውጦችን እንደማታደርግ አስታውቃለች። የፍልስጤም ነፃ መንግስት እስካልተቋቋመ ድረስ በሪያድና በምዕራቡ ኢየሩሳሌም መካከል ያለው ግንኙነት መደበኛ ሊሆን እንደማይችል የሳውዲ አረቢያ የአልጋ ወራሽ መሐመድ ቢን ሳሊማን ተናግረዋል። ሳውዲ አረቢያ የምስራቅ ኢየሩሳሌም ዋና ከተማ የሆነች የፍልስጤም ነፃ መንግስት ለመመስረት ያላሳለሰ ስራዋን አታቆምም ያሉት ልዑል ቢን ሴልማን፣ ነገር ግን ይህ እሁን እስካልሆነ ድረስ ሀገራቸው ከእስራኤል ጋር ጥሩ የሆነ የዲፕሎማሲ ግንኙነት እንደማታደርግ አጽንኦት ሰጥተዋል። ቢን ሳልማን አክለውም እስራኤል የፍልስጤም ግዛት መያዟ እንዲያበቃ የሚጠይቅ ሀገራቸው ለመንግስታቱ ድርጅት የጸጥታው ምክር ቤት ድምፅ በቀጣይ ልትሰጥ እንደምትችል ጠቁመዋል። በሌላ በኩል የሳውዲ አረቢያን መግለጫ አስመልክተው በተባበሩት መንግስታት የእስራኤል አምባሳደር ዳኒ ዳኖን በሰጡት ምላሽ የሪያድ ውሳኔ ዲፕሎማሲያዊ ሽብርተኝነት ነው ሲሉ አውግዘውታል። በባለፈው ጥቅምት ወር ላይ ሐማስ በእስራኤላውያን ላይ የፈጸመውን ግድያና እንግልት የቢን ሳልማን አስተዳደር በቸልተኝነት ማለፉ ለአንድ ወገን ያደላ ነው ሲሉ በመንግስታቱ ድርጅት የእስራኤል ተወካይ አምባሳደር ወቅሰዋል። በተጨማሪም አሜሪካ በበኩሏ በሰጠችው መግለጫ የሳውዲ አረቢያን መግለጫ በመቃወም እስራኤል በፍልስጤም ግዛት ላይ ወረራ ፈጽማለች በሚል ያቀረበችውን ከእውነት የራቀ ክስ በፍጥነት ይቅርታ እንድትጠይቅ ስትል አሳስባለች። ዘገባው የአርቲ ኒውስ ነው። ውድ ተመልካቾቻችን፣ የመስከረም 9 ቀን 2017 ዓመተ ምህረት የቀን ዜናዎች እስካሁኑን ይመስሉ ነበር። ከዜናዎቹ ጋር እኔ ኢሳያስ አሸናፊ ከስቱዲዮና የስርጭት ክፍል ባልደረቦች ጋር በመሆን ቆይታ አድርገናል። እኛ በዚሁ እንሰናበታለን። ሌሎች የናሁ ቴሌቪዥን ፕሮግራሞች ይቀጥላሉ። በያላችሁበት መልካም ጊዜን ተመኘን።